እንዲሁም መከላከያን በማደራጀት በመገንባት ታላቅ ገድል ፈጽማችሁ ዛሬ መካከላችን የምትገኙ ሌፍትናንት ጀነራል አበባው ታደሰና ሌፍትናንት ጀነራል ዮሐንስ ገብረ መስቀል ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። ወታደር አገልግሎቱ በዘመናት መካከል የማይረሳ ስለሆነ በጡረታ የሚገለሉ የጦር መኮንኖች በእንደዚህ አይነት ወታደራዊ በዓል ላይ ከኛ ጋር ተገኝተው ድምቀት መስጠት ለተቋሙም ለነሱም ክብር ስለሆነ እንደ ባህል መቀጠል አለበት። ከሁሉ በማስቀደም በመከላከያ አዛዥ ስታፍ ኮሌጅ የመኮንኖች ምረቃ በዓል ላይ ተገኝቼ የመጀመሪያውን ሰርተፊኬት ለመስጠት እድል በማግኘቴ እንደ ወታደር የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ። በቆይታችሁ ሀገራዊ እሴቶችንና የጀግንነት ታሪኮችን ከዘመናዊ ወታደራዊ ጥበብ፣ ከዘመናዊ ወታደራዊ ፍልስፍና ጋር አዋህዶ የመጠቀም ጥበብ ገብይታችሁ ተቋሙን በዚያው ልክ ለማደራጀትና ለመምራት የመጀመሪያውን ስንቅ ስለሰነቃችሁ ይህ የወታደራዊ ሳይንስ ጥበብ ከማያልቅ ocean የሚቀዳ ትንሽ እውቀት እንጂ በቀጣይነት መትጋት፣ መልፋት፣ ማንበብ የሚጠይቅ ሴክተር በመሆኑ የመጀመሪያው ምርቃት ለሚቀጥለው ድልድይ ሆኖ የሚያሸጋግር ስለሆነ በድጋሚ እንኳን ደስ ያላችሁ ልላችሁ እፈልጋለሁ። በአንድ በኩል ሀገራዊ ወታደራዊ እሴቶችና የጀግንነት ታሪኮችን ለማጥናት ምርምር ለማድረግ የሚተጋ፣ በሌላ በኩል ደግሞ ምርጥ ዘመን አመጣሽ ቴክኖሎጂን በአግባቡ የመጠቀም ብቃት የፈጠረ የማድረግ አቅሙ በሁሉም አውደ ውጊያ የተመሰከረለት professional army መገንባት የመንግስታችን ቀዳሚ ፍላጎት ነው። ወታደራዊ አመራሩ ከሳይንስና እውቀት እንዲሁም ሳይንሳዊ ጥበብ ባሻገር የፖለቲካ አመራሩ ፍላጎትና የፖሊሲ አቅጣጫ በሚገባ የማወቅና የመተንተን አቅም ሊኖረው ይገባል። በወታደራዊ ጥበብ አንዱ ትኩረት የሚሻው ጉዳይ ወታደራዊ አቅምና ውጊያ የፖለቲካ ዓላማ ማስፈጸሚያ tool ነው። የፖለቲካ ዓላማ ማስፈጸሚያ የሆነውን ይህንን መሳሪያ የፖለቲካውን ፍላጎት እና አቅጣጫ በወጉ የሚረዳ፣ የሚተነትንና ለማስፈጸም የሚታመን የጦር መኮንን ለኢትዮጵያ ያስፈልጋል። የጠላት ወታደሮችን እንዴት እንደሚገድል ሳይሆን የራሱን ሰራዊት ከጉዳት አትርፎ የጠላትን የማድረግ አቅም እንዴት እንደሚያከሽፍ አቅዶ orient አድርጎ የሚተገብር መኮንን ከምን ጊዜውም በላይ ዛሬ ያስፈልገናል። እኛ ባለንበት ቀጠና የነበረን ጥንካሬ ብቻውን በቂ ባለመሆኑ በአምስቱም የጦር አውዶች ራሱን ያበቃና ጦርነት መግታት የሚያስችል ቁመና የፈጠረ ተቋም መገንባት እንፈልጋለን። በ21ኛው ክፍለ ዘመን ጠላት በአንደኛው የጦርነት አውድ ያጣውን ድል በሌላ አውድ ለማስቀጠል፣ ለማሸነፍ አሊያም ለማክሸፍ ይተጋል። የመከላከል አቅማችን በአንደኛው አውድ የታጠረ ከሆነ በዚያ ግንባር መከላከል ቢቻለንም ዋነኛው ተልዕኳችን ሉዓላዊነትን ማስከበር ነውና በሌላው አውድ ያንን ግብ ማሳካት የተሳነን እንደሆነ ተልዕኳችንን አላሳካንም ማለት ነው። በመሆኑም በአምስቱም የጦር domain የመግታት አቅም ለማጠናከር ወታደራዊ ሳይንስ ያጠኑ ጀነራል መኮንኖች፣ መስመራዊ መኮንኖች በእጅጉኑ የሚያስፈልጉበት ጊዜ አሁን ነው። ጠላት በምድር ኃይል ኢትዮጵያን መሞከር የማያዋጣ መሆኑን በተደጋጋሚ ሞክሮ በመሸነፍ ያውቀዋል። ይሁን እንጂ መልክዓ ምድራዊ ብልጫችንን በማዛባት በተለያዩ አውዶች እድገታችንን፣ አንድነታችንን የሚፈታተኑ ሙከራዎች ከማድረግ ግን አይቆጠብም። ይህን ለመግታት በሁሉም domain ሀገሪቱን ለመከላከልና ዋነኛው ተልዕኳችን የሆነውን ሉዓላዊነት ለማስከበር ዝግጁ የሆነ professional army የመገንባት ስራ ለነገ የማይተው መሆኑን በጥብቅ እናምናለን። በሚወሰደው ጦርነት ለማሸነፍ የሚያስችል ቁመና የሌላቸው የቅልበሳ ኃይሎች ዋነኛ ዓላማና ተልዕኮ ማሸነፍ ሳይሆን ማክሸፍ ስለሆነ ባልታሰበ አውድ ለማሸነፍ የተሰለፈን army ጉዞ እንዲገታና እንዲከሽፍ በማድረግ ከተልዕኮ እንዲስተጓጎል ያደርጋሉ። ይህ እንዳይሆን ነፃነትና ስርዓት አልበኝነት ባለመለየት መረን የወጣ ሕግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም ይኖርበታል። ሕጋዊ ስርዓት እያዳከምን በመንጋ የሚሰጥ ፍትህ ተከትለን የፍትህ ስርዓቱን በግል ስሜት የምንነዳው ከሆነ በእንቅርት ላይ ጆሮ ደግፍ እንደሚባለው ያልተጠናከረው ስርዓት ያልተጠናከረው ሀገር ወደማይወጣው ፈተና የሚያስገባና ሁሉንም በኪሳራ የሚያስጨርስ በመሆኑ የሕግ ልዕልናን ጠንቅቆ ማወቅና ማክበር ማስከበር የእያንዳንዱ ዜጋ ግዴታ ሲሆን የሀገር መከላከያ ሰራዊት ደግሞ ድርብ ኃላፊነት ይኖረዋል። ሕግ አልባና አመፅን የሚታገስ ስርዓት እንደ ሀገር መቆጠራችንን ከንቱ ስለሚያደርግ ሀገራዊ አንድነታችንን በሕግ አግባብ ማስጠበቅ የዘውትር ተልዕኳችን ይሆናል። ዘመናዊነት የሕግ የበላይነት ማክበር ነው። የሕግ የበላይነት ያላከበሩ ሕዝቦች በሕግ የሚገዙ አምባገነኖችን ይፈጥራሉ እንጂ አሸናፊ መሆን አይችልም። እንደመር፣ በይቅርታ አንድ ሀገር እንገንባ ስንል መረን እንውጣ፣ ሕግ እናክብር፣ በየከተማው ሽፍታ ይበራከት ማለት አለመሆኑን በአንክሮ ማስገንዘብ እፈልጋለሁ። የይቅርታው ዓላማ ባለፍንበት መንገድ ያጣነውን ለማግኘት እንጂ የገነባነውን ሀገር ለማፍረስ ስላልሆነ እያንዳንዱ ዜጋ ይህ ከአብራኩ የወጣውንና በአነስተኛ ደሞዝ ሕይወቱን እየገበረ የሀገር አንድነትን የሚያስጠብቀውን ኃይል የመውደድ፣ የማክበር፣ የሞራል ድጋፍ የመስጠት የእያንዳንዱ ዜጋ ግዴታ መሆኑን በዚሁ አጋጣሚ ለማብሰር እፈልጋለሁ። የኢፌዴሪ መንግስት የሀገር መከላከያ ሚኒስቴር በአለባበስ፣ በኑሮ ያለበትን ችግር ለመቅረፍ በዚህ ዓመት ሻል ያለ ውሳኔ ወስኖ በሕይወታችሁ ላይ አንድ step ወደፊት የሚወስድ ማሻሻያ ማድረጉ ይታወቃል። ይህ በቀጣይነት የመከላከያ ሰራዊት መለዮው የተለየ፣ ዩኒፎርሙ ያማረ፣ አረማመዱ የሚያስታውቅ፣ በሰልፉ የሚፈራና deter የሚያደርግ እንዲሆን መንግስት በስልጠናም በፋይናንስም የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ለማሳሰብ እወዳለሁ። የሀገር መከላከያ ሰራዊት መኮንኖች መከላከያ መተኪያ የሌለው ብሔራዊ ሀብት መሆኑን እንድትገነዘቡ እፈልጋለሁ። የፌዴራል ፍርድ ቤት በክልል ፍርድ ቤት፣ የፌዴራል ፖሊስ በክልል ፖሊስ፣ የፌዴራል ሕግ አውጪ በክልል ሕግ አውጪ፣ የፌዴራል አስፈጻሚ በክልል አስፈጻሚ ሊተካ የሚችል ቢሆንም የሀገር መከላከያን መተካት የሚችል ምንም አይነት ተቋም እቺ ታላቅና ድንቅ ሀገር ስለሌላት ብቸኛ መሆን ብቻ ሳይሆን በአደራረጋችንም ልዩ መሆናችንን በየዕለቱ በማሳየት የዚችን አገር አንድነት፣ የባንዲራን ክብር ለሕዝቦች ለጎረቤቶች ማሳየት የምንችል፣ እንደ ትናንትናው ጀግኖች ሀገር ወዳዶች በትናንሽ ነገር ተጠልፈን የማንቀር ኩሩና አኩሪ ወታደሮች ለመፍጠርና ለመሆን የሚደረገውን ጉዞ በልበ ሙሉነት እንድትደግፉ በታላቅ ትህትና እጠይቃችኋለሁ። የሀገር መከላከያ በራሱ በፍትሃዊ አሰራር፣ በግልጽ ፖሊሲና ዶክትሪን የቆመ፣ በዚያም ስርዓት የሚመራ መሆን አለበት። አንድ የሀገር መከላከያ ሰራዊት መኮንን ከአንድ ሰው የስልጣን ዘመን የተሻገረ አገልግሎት እንዲሰጥ ሆኖ የሚዘጋጅ ነው። በኢትዮጵያ ለረጅም ጊዜ ስልጣን ይዞ መቆየት ከእንግዲህ በኋላ የማይታሰብ መሆኑን በተደጋጋሚ የገለጽን ስለሆነ የሀገር መከላከያ ሰራዊት የፖለቲካ አመራር በምርጫ ሲቀያየር በመምረጥ ያለውን መብት ተጠቅሞ ፍላጎቱን ከመግለጽ ባሻገር የመጣውን የፖለቲካ አመራር ተቀብሎ ሕግና ሕገ መንግስቱን ማስከበር ግዴታው መሆኑን በድጋሚ ላሳስባችሁ እፈልጋለሁ። ስለሆነም የወታደራዊ አመራር ጥበብ መለኪያ የሆነው አንዱ professional ተቋም መገንባት ነው። ዛሬ የተመረቃችሁ፣ ላለፉት ዓመታት ሳይንስን ጥበብን ያጠናችሁ የተመራመራችሁ ወደ አሃድ ስትመለሱ ይህንን እውቀት ለብዙዎች በማካፈል professional army ለመገንባት ከነገ ጀምሮ በታላቅ ትጋት ስራችሁን እንድትጀምሩ በዚሁ አጋጣሚ አደራ ለማለት እፈልጋለሁ። ከእያንዳንዱ የጦር መኮንን ኢትዮጵያ የምትጠብቀው በሀገር አንድነት የማይደራደር፣ በባንዲራ ክብር የማይደራደር፣ በመዝሙራችሁ ላይ ሕዝቦች የሰጡን አደራ በደም አሻራ የታተመ መሆኑን ያን የማክበር ቃል ኪዳን የገባችሁትን በየዕለቱ የምትዘምሩትን መዝሙር ማክበርና ማስከበር ከእያንዳንዳችሁ ይጠበቃል። እናንተ ከሕዝባችሁ የተሰጣችሁ አደራ በወረቀት ፊርማ ሳይሆን በደም አሻራ መሆኑን መዝሙራችሁ ራሱ ስለሚገልጽ በደም አሻራ ታትሞ የተፈረመውን የሕዝብ አደራ በዚያው የኃላፊነት ስሜት መጠበቅና እንዳይሸራረፍ ማድረግ ከሁላችሁ የሚጠበቅ መሆኑን በድጋሚ ላሳስባችሁ እፈልጋለሁ። ይህ ተቋም ልዩ ባህሪዎች ያሉት ያንን ባህሪም ማስጠበቅ ለቀጣይ ጉዞ ወሳኝ በመሆኑ እነዚህ ባህሪያት አሁን በተማራችሁት ትምህርት ታግዘው በመከላከያ ውስጥ በቀጣይነት እንዲተገበሩ ከመስከረም ጀምሮ የመከላከያ ሰራዊት አዲስ የተጠናው structure ስራ ላይ የሚውል አዳዲስ ኃይል ጨምሮ የሀገሩን ሉዓላዊነት ማስከበር የሚችል እውነተኛ የአፍሪካ ኩራት፣ እውነተኛ የቀጠናው ኩራት እንዲሆን ስለሚገነባ በዚህ ግንባታ ውስጥ አንደኛ ህብረ ብሔራዊነት የፌዴራል ስርዓቱ ሕያው ማሳያ መሆኑን እናንተ የፌዴሬሽኑ ብቸኛ ተቋም በመሆናችሁ እናንተ ውስጥ በእያንዳንዱ አሃድ ኢትዮጵያን ማየት ያስፈልጋል። ያ ሲሆን ብቸኛ መሆናችሁ ብቻ ሳይሆን የኢትዮጵያም ማሳያ ማህተም መሆናችሁ ለሚያያችሁ ለሚሰማችሁ ሁሉ ማረጋገጫ ስለሚሆን በመከላከያ ግንባታ ውስጥ መዘንጋት የሌለበት አንዱ ቁልፍ ነገር ህብረ ብሔራዊነቱን የጠበቀ ተቋም ማድረግ ነው። ሁለተኛው የሀገር መከላከያ ሰራዊት ከፖለቲካ ወገንተኝነት ራሱን አርቆ ለመኖር የሚያስችል professional ብቃት እንዲኖረው ማስቻል ነው። የምትደግፉት ወይም የማትደግፉት፣ የምትወዱት ወይም የማትፈልጉት የለም ማለት ሳይሆን ወታደራዊ ሙያ ሊከበር የሚገባው ሙያችሁን ድንበር ተሻግሮ በ political bias የሚፈጠር ችግር መከላከል የሚያስችል የየአንዳንዱ ሰው ውሳኔ እና አቋም በጽኑ ሲያዝ መሆኑን መገንዘብ በእጅጉ ያስፈልጋል። ሌሎች ከፖለቲካ ወገንተኝነት ነፃ መሆን ያለባቸው ተቋማት በሕገ መንግስቱ በግልጽ ተቀምጠዋል። ለምሳሌ ፍርድ ቤት ነፃ የመሆን መብት እንዳለውና ከፖለቲካ ወገንተኝነት የጸዳ መሆኑ ቢገለጽም የሀገር መከላከያ ሰራዊት ግን ያ መብት ብቻ ሳይሆን ጣልቃ ያለመግባት ግዴታ በሕገ መንግስቱ አንቀጽ 87(5) ላይ በግልጽ ተቀምጧል። ጣልቃ ያለመግባት ሕገ መንግስታዊ ግዴታውን ያላከበረ ጦር ሕገ መንግስቱን ሊያስከብር አይችልምና መብትና ግዴታችንን አውቀን በዚያው አግባብ እንድንሰራ ይህንንም በሰራዊት ውስጥ እንድናሰራጭ ማሳሰብ እፈልጋለሁ። ከእያንዳንዱ አመራር የምንጠብቀው አንድ ቅን አገልጋይነት፣ ለባንዲራ፣ ለመለዮ፣ ለገባው ቃል ኪዳን ታምኖ በቅንነት የሚያገለግል፣ ሁለት ለሕገ መንግስቱና ለፖለቲካ አመራሩ ታማኝ የሆነ፣ ሶስት በራሱ የሚተማመን ራሱን የሚያስተምር፣ ራሱን የሚያበቃ፣ በአረማመዱ፣ በአስተቃቀዱና በአደራረጉ መተማመን የሚታይበት ለትውልድ ኩራት የሆነ መሪ። አራት፣ ጉጉት ያለው ለእውቀት፣ ለፈጠራ፣ ለአዳዲስ አሰራር ራሱን የሚያዘጋጅ። ወታደራዊ ሳይንስ ከትልቁ ባህር በጭልፋ እንደቀመሳችሁት ብዙ ምርምር፣ ብዙ ጥናት፣ ብዙ ማንበብ የሚጠይቅ በመሆኑ ተምረን ተመርቀናል ሳይሆን በቀጣይነት ለመማር የሚያስችል በር ተከፍቶልናል በሚል እሳቤ በየቀኑ ራሳችሁን ማስተማርና በማወቅ ተቋም መገንባት እንዳለባችሁ እንደ አንድ ባህሪ እንዲያዝ። አምስተኛ፣ አርያ መሆን እንድትችሉ። አርያ መሆን ማለት ቅድሚያ ለሰራዊት የሚሰጥ፣ እንደ ናፖሊዮን በዘመናት መካከል ስሙ የማይዘነጋ፣ ሲበላ፣ ሲሰለፍ፣ ፎሌን ሲቆጥርና ሲያስቆጥር በሰራዊት መካከል የሚገኝና ኮማንደር ካሉ እንደ እከሌ የሚያስብል አርያነት ከእያንዳንዳችሁ ይጠበቃል። ስድስተኛ፣ ጀግንነት ነው። መከላከያ እያንዳንዱ ወታደርና የጦር መኮንን ጀግና መሆን አለበት ሲባል ተኩሶ መግደል ብቻ ሳይሆን ስሜቱን የሚያሸንፍ፣ ሕገ መንግስቱን የሚያውቅ፣ ለዚያ የሚገዛ፣ በዚያ የማይደራደር ቁርጠኛ መሆኑን በየዕለቱ የሚያረጋግጥ መሆንም ይጠበቅበታል። የመጨረሻው ስርዓት ተኮር መሆን ነው። System oriented መሆን ያስፈልጋል። መከላከያን ከሌላው ስርዓት የሚለየው በ order የሚታዘዝ መሆኑ ነው። System የማያከብር፣ ለ system የማይገዛ፣ ለግለሰቦች ሪፖርት የሚያደርግ መከላከያ ተቋሙን ብቻ ሳይሆን ቅድም እንዳልኩት ብቸኛ መሆኑን ዘንግቶ ሀገር የሚያፈርስ ስለሆነ ይህ እንዳይሆን በታላቅ ጥንቃቄ system የመገንባትና ለትውልድ የማሸጋገር ኃላፊነታችሁን በታላቅ ብቃት እንድትወጡ ማሳሰብ እፈልጋለሁ። ከዘመናዊ ወታደራዊ አመራር መንግስት የሚጠብቀው ሉዓላዊነትን በመጠበቅና ከፖለቲካ ውግንና ነፃ በሆነ መንገድ የኢትዮጵያን አንድነት፣ የኢትዮጵያን ባንዲራ፣ የኢትዮጵያን ሉዓላዊነት ለማንም አሳልፎ የማይሰጥ፣ በዚህ ጉዳይ የሚመጣ ማንኛውንም አደጋ ለመከላከል ራሱን ለመክፈል የተዘጋጀ ወታደር እንዲሆን ከእያንዳንዳችሁ ይጠበቃል። ይህን የመፍጠር፣ ይህን የማደራጀት፣ ይህን የመስራት የጦር መኮንኖች ኃላፊነት በመሆኑ በየዕለት ስራችሁ የሀገር ክብርና የባንዲራ ክብር በማስተማር ወታደሩ ኢትዮጵያን የመጠበቅና የማስቀጠል ግዴታ እንዳለበት የማስተማር ታላቅ ሀገራዊ አደራ እንዳለባችሁ ላሳስባችሁ እፈልጋለሁ። በመጨረሻም መከላከያ ውስጥ ጠንከር ያለ ሪፎርም ተጀምሯል። የሪፎርሙ ዋና ዓላማ structure መቀየር ብቻ ሳይሆን እያንዳንዱ army professional ብቃቱ አድጎ ሕገ መንግስቱን አውቆ የዚህን ሀገር ሰላም ማረጋገጥ እንዲችል በሁሉም አውድ በእውቀት ማቀድ፣ በእውቀት ማሰላሰል፣ በእውቀት ማድረግና ማሸነፍ የሚችል army እንዲሆን ሰፊ ስራ የተጀመረ ሲሆን ለዛሬው በወርቅ የተመረቃችሁ አምስት የወርቅ ተመራቂዎችና ሁለት ሴት መኮንኖች በሚቀጥለው ሳምንት ለጉብኝት ወደ ውጭ ሀገር የምትላኩ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። መከላከያን እናሰለጥናለን። መከላከያን ኑሮውን እናሻሽላለን። መከላከያን በቅርበት እንመራለን። መከላከያም ቅርብ መሆኑንና አለኝታ መሆኑን በየቀኑ በማረጋገጥ ለዚህ positive action ምላሽ እንዲሰጥ በዚሁ አጋጣሚ ላሳስባችሁ እፈልጋለሁ። የመጨረሻ ጀነራል ሰዓረ መኮንን የጠቅላይ ኤታማዦር ሹም ሆነው ከተሾሙበት ጊዜ ጀምሮ ተቋሙን በአዲስ መልክ ለማደራጀት ከሚያደርጉት ጥረት በተጨማሪ በምስራቁ የሀገራችን ክፍል በኢትዮጵያ አንድነት፣ በኢትዮጵያ ሕልውና አጋጥሞ የነበረውን ችግር በሕግና